ሰርክ እመ አምላክ፣ እመ አምላክ አስቢኝ በሰርክ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የአብርሃሙ ሥላሴ ስምህ የተመሰገነ ይሁን። እምዬ ቅድስተ ቅዱሳን ድንግል እናቴ ስምሽ የተመሰገነ ይሁን። ወገኖቼ፣ የእግዚአብሔር ቤተሰቦች እንደምን ሰነበታችሁ? ዛሬ ስለ ትጉሃን መማክርት ያለንን ሐሳብ ታዳምጡና እንደ ሰነድም ሆኖ እንዲያገለግላችሁ በድምፅም እንዲሁም በጽሁፍም ተዘጋጅቶ ወደ እናንተ እንዲደርስ በማሰብ እነሆ በንባብ አቅርቤዋለሁና ተከታተሉት። ኢትዮጵያ የሥላሴ ክብራቸው መገለጫና መመስገኛ ምድር። ኢትዮጵያ ርስተ ድንግል ማርያም፣ ኢትዮጵያ የዓለሙ ብርሃን፣ ኢትዮጵያ የዓለሙ ገዢ፣ የፍጥረት ሁሉ አስገኝና ጌታ የአብርሃሙ ሥላሴ ስሙ የተመሰገነ ይሁን። እመቤታችን ቅድስተ ቅዱሳን ድንግል እናቴ ስሟ የተመሰገነ ይሁን። አሜን። ወገኖቼ የልዑል ኃይለ ቃል እንዲህ ይናገረናል። እንግዲህ ወንድሞች ሆይ ሰውነታችሁን እግዚአብሔርን ደስ የሚያሰኝና ሕያው ቅዱስም መስዋዕት አድርጋችሁ ታቀርቡ ዘንድ በእግዚአብሔር ርኅራኄ እለምናችኋለሁ። እርሱም ለአእምሮ የሚመች አገልግሎታችሁ ነው። የእግዚአብሔር ፈቃድ እርሱም በጎና ደስ የሚያሰኝ ፍጹምም የሆነው ነገር ምን እንደሆነ ፈትናችሁ ታውቁ ዘንድ በልባችሁ መታደስ ተለወጡ እንጂ ይህን ዓለም አትምሰሉ። ወደ ሮሜ ሰዎች ምዕራፍ 12 ከቁጥር 1 እስከ 2። ጴጥሮስም አፉን ከፍቶ እንዲህ አለ ይላል የልዑል ኃይለ ቃል። እግዚአብሔር ለሰው እንዳያዳላ ነገር ግን በአሕዛብ ሁሉ እርሱን የሚፈራና ጽድቅን የሚያደርግ በእርሱ የተወደደ እንደሆነ በእውነት አስተዋልሁ አለ። የሐዋርያት ሥራ ምዕራፍ 10 ከ35 እስከ 36። እንግዲህ ወገኖቼ ለእግዚአብሔር ስንታመን የእሱን ፍቅር ልንረዳ ይገባናል። እውነትም በልባችን ልናነግስ ይገባናል። ባለፈው ጥፋታችን ምሕረትን አግኝተን በደላችን ወንጀላችን ሁሉ ተከድኖ እግዚአብሔር ሞት የሚያስቀጣውን የዘላለም ሕይወት የሚያሳጣውን ጥፋታችንን ሁሉ በምሕረት ከድኖ የልጅነት ክብርንም አቀዳጅቶን ለመልካሙ ዘመን ታጭተን ሳለ ሊታመንበት ሁሉ ለታመንበት ሁሉ ሳንጎድል መገኘት አለብን። የትጉሃን መማክርት። የትጉሃን መማክርት ስያሜና ምንስ ማለት ነው? ትጉህ ስንል ንቁ፣ የማይታክት፣ የሚጥር፣ ስንፍናን የሚጠላ፣ ላመነበት ዘወትር የሚደክም፣ የማይታክት፣ የማይሰለች፣ ባመነበት የሚጸና፣ በተግባርም የሚበረታ ማለት ነው። መማክርትስ ይህም ምክርን፣ መነጋገርን፣ መግባባትን ከአንድ በላይ በመሆን የሐሳብ የዓላማ አንድነትን ፈጥሮ ለአንድ ዓላማ መፈጸም የሚመክር፣ የሚዘክር፣ የሚያወያይ፣ ችግር የሚፈታ ማለት ነው። ሁለቱን ቃሎች ስናጣምር የትጉሃን መማክርት ስንል ለአንድ በጎ ዓላማ የተሰባሰቡ ለትግበራው፣ ለእቅዱ፣ ለአፈጻጸሙ ተነጋግረው የሚወስኑ፣ የሚመሩ፣ የሚያቅዱ፣ ያቀዱትንም ወደ ተግባር የሚቀይሩ ማለት ነው።
ኢትዮጵያ የዓለም ብርሃናዊ መንግስት በመላው ዓለም የመልእክቱን መገለጫዎቹን፣ ደብዳቤዎቹን፣ ትምህርቶቹን፣ ምክሮቹን ወደ ተግባር መቀየር ለፍሬም ማብቃት የሚጥርበት ዋናው ተግባሩ ነው። በዚህ ስራው ደግሞ የተጉ የበረቱ ለእግዚአብሔር ራሳቸውን ያስገዙ በፍቅርም ለአገልግሎቱ የሚሰማሩ በትንሹም በትልቁም ስራ የሚታመኑትን ደግሞ መፈለግና በፈቃዳቸው ለአገልግሎት ወደፊት በብርሃናዊ መንግስት ውስጥ ዓለምን በሚቆጣጠረው እውነተኛው የእግዚአብሔር መንግስት ውስጥ አገልግሎት ለመስጠት እንዲችሉ ማብቃት ነው። ለዚህ ተግባሩ ደግሞ ከዚህ ከኢትዮጵያ ካሉ ተቀዳሚ የልዑል አገልጋዮች የሥላሴ ባሮች የሚወጡትን በሥላሴ በድንግል ፈቃድ የሚመነጩትን ኢትዮጵያ የዓለሙ ብርሃን ተግባራትን ወደ ተለያዩ የልዑል አገልጋዮች እንዲደርሱ፣ እንዲተገበሩ፣ እንዲፈጸሙ የሚያደርግ የተጉ አገልጋዮችን በመላው ዓለም በመትከል ሊዘረጋ ሊያቋቁም ግድ ይለዋል። ዛሬም መታወቂያን የሚወስዱ ወገኖች ራሳቸውን በእውነተኛ አገልጋይነት በልዑልም ታምነው ተፈትነው ለመውጣት እድል የሚሰጣቸው በተግባርም እውነትን በማንገስም በቅንነትም ለላቀ ክብር መወደድ መታመን የሚጎናጸፉበት ይሆናል። በመሆኑም ለዚህ ተግባር የሚበቁትን በልዑልና በድንግል ፈቃድና ምርጫ በመላው ዓለም በኢትዮጵያ ሀገራችን በየክፍለ ሀገሩ በየወረዳው እንዲፈጠሩ በተወሰነው መሰረት የወጣ አጭር የሥራ መመሪያና ሰነድ ነው። ወገኖቼ ይህንን ስንላችሁ ልብ ብላችሁ ልታስተውሉ ይገባል። ይህ ዛሬ የምንነግራችሁ ይህም ስለ ትጉሃን መማክርት ስናነሳላችሁ በእግዚአብሔር ፊት እጅግ የከበሩት ሊቃነ መላእክት ምን ተብለው እንደሚጠሩ ሳትረዱ አትቀሩ። ትጉሃን መላእክት በምድርም ደግሞ እግዚአብሔርን የሚያገለግሉ ብርቱና ጠንካራ በእምነታቸውም የማይፈቱ የሆኑ ሁሉ በእግዚአብሔር ፊት ትጉሃን የእግዚአብሔር ልጆች ተብለው ይጠራሉ። ያ ክብር ደግሞ በቀላሉ የሚገኝ አይደለም። ከትንሹ ተነስቶ እየታመኑ ወደ ትልቁ የሚያድጉበት መንፈሳዊ አገልግሎት ነው። በትንሹ እየታመኑ ከዚያም በአብዝቶ ከዚያም በላቀ በክብር የሚታመኑበት በፊቱ ብርሃናዊ አገልግሎትን የምንሰጥበት የተከበረና በምድርም በሰማይም እጅግ የሚወደድ ተግባር ነው። የትጉሃን መማክርት የልዑልም የድንግልም ደቀ መዝሙሮች በዚህ እጅግ በከፋ ወደፊትም የልዑል ብርሃናዊ መንግስት በምድር ሁሉ እስከሚቀጸና የሚቀጥለው ነቀላና ተከላ እንዲሁም ጠረጋ ከፊታችን በዓይናችን የምናየው ይሆናል። ለአገልግሎቱ የተጠራን ለበጎ ስራ የታጨን ልዑልም ድንግልም ያከበሯችሁ ሁሉ እኛም ቀዳማዊ አገልግሎት ስራችንን ከዚህ እንደሚከተለው ልናከናውን ይገባናል። በየትኛውም ስፍራ ስንንቀሳቀስ ክፉ ስራን አትታገሱ። ያለፈው ዘመን ንግሰቱ ይበቃዋልና አጠገባችሁ ካለው ቀና ሰው ጋር በመተባበር ምከሩ፣ አስተምሩ። በጎውን ዘመን በእግዚአብሔር ፈቃድ ዋጁት። ወንድሞች በህብረት ቢሆኑ መልካም ነው የሚለውን የልዑል ቃልና ምክር ተግብሩት። ሁልጊዜ በሰው ፊት ብርሃናዊ ስራን ስሩ። ከክፋት፣ ከተንኮል፣ ከትዕቢት፣ ከንቀት ከነዚህ ሁሉ ፍጹም መራቅ አለባችሁ። ትሁት፣ አስተዋይ፣ የፍቅር ሰው፣ ሰውን ሁሉ በኩል የሚያይ፣ እውነትን ብቻ ከአንደበቱ የሚያመነጭ፣ በተግባርም የሚኖርበት የሚውልበት መሆን አለባችሁ። ሕይወታችሁ፣ ኑሯችሁ፣ ምልልሳችሁ ሁሉ እናንተ ማን እንደሆናችሁ እንዲመሰክር ያስፈልጋልና ትጋታችሁ የጸና ይሁን። መማክርት የሚሆኑ በመንፈሳዊ አገልግሎታቸው የተጉ መሆንም አለባቸው። ትጉሃን መማክርት በሶስት ወንድሞች ወይም እህቶች ሊቋቋም ይችላል። ሲመሰረትም በማዕከል ከሚገኙ አባቶች ጋር በመነጋገር በማጽደቅ ሊሆን ይገባዋል።
በቂ የልዑል ቤተሰቦች ባሉበት ስፍራ ከአባቶች በማስፈቀድ እስከ 7 ድረስ ያቀፈ የትጉሃን መማክርትን መመስረት ይቻላል። ይህም በመላው ዓለም ተፈጻሚ ይሆናል። መከባበር፣ መዋደድ፣ ከዓለም ጉድፍ ራስን መጠበቅ፣ አጥፊን ከራስም ከውጭም በሚከሰትበት ሰዓት ደጋግሞ መምከር፣ በጉባኤ መምከር፣ ይህንን የዘለለን መራቅ ነው። መሰብሰብ፣ መደገፍ፣ የሚገባቸውን በመለየት አውቆ መርዳት፣ ማስተባበር፣ ከዋናው ማዕከል ጋር በመነጋገር በማስረዳት ዘላቂ መፍትሄ መፈለግ፣ የትጉሃን መማክርት ሲያቅዱ ሲወስኑ ለዋናው አካላቸው በሪፖርት መልክ መግለጽና አመራርን ማግኘት የግድ ያስፈልገዋል። በጸሎት በጾም ለማናቸውም ተግባራችሁ ልዑልንም ድንግልንም በመጠየቅ ፈቃድን ማግኘት ግድ ነው። በበጎ ስራችሁ በመሃላችሁ ጸጽን፣ ያልተገባ ባህሪን፣ ከቅድስናና ከመልካምነት የጎደለ አባልን ምከሩ፣ በግልም በህብረትም ውቀሱ። ካልሆነ ለአባቶች አሳውቁ። ከላይ የሚሰጣችሁን ውሳኔ መሰረት በማድረግ ተግባራዊ አድርጉ። ከእምነት የወጣን ከኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያናችን አስተምህሮና መርሆዋ የወጣ ሰውን በፍጹም ልትሸከሙት አይገባም። እምነታችን መሰረታችንን የሚያናጋ ሁሉ በእኛ ዘንድ ተቀባይነት የለውም። በአገልግሎት የተሰማሩ መታወቂያ ያላቸው ሲገጥሟችሁ በትክክል በማዕከል ከአባቶች የደረሳቸው ለመሆኑ በመስመራችሁ ጠይቃችሁ ማረጋገጥና ልትቀበሏቸው ትችላላችሁ። የሚያጠራጥር ተግባር ካያችሁባቸው በቶሎ ለበላይ አባቶች አሳውቁ። እርስ በርስ የምትገናኙበትን መንገድ እንደ ሁኔታው በማዋቀር በማደራጀት የሚከናወንበትን መንገድ እንፈልጋለን። በዚህ ክፉ የጠፋ ዓለም በሚጠፋም ሕዝብ መሃል በአገር ቤትም በተለያዩ የዳር ሀገራትም የተበተናችሁም የልዑልም የድንግልም ቤተሰቦች የእግዚአብሔር የታመናችሁ ወገኖች በእግዚአብሔር ከመታመን የበለጠ ምን መልካም ነገር አለ? በመጀመሪያም የልዑልን ድምጽ የሆነውን ኢትዮጵያ የዓለም ብርሃን መልእክታትን፣ ትምህርትን፣ ደብዳቤዎችን፣ መግለጫዎችን፣ ምክርን የኢትዮጵያ ተዋሕዶ ኦርቶዶክስን አስተምህሮና ስርዓቷን መሰረት በማድረግ በአባቶቻችን የጸና መንፈስ በመሆን በእምነታችሁ እንደ ኖህ ያላመኑትን ልዑልና ድምፁን የናቁትን በእምነታችሁ ኮነናችሁ። በዚህም በቢሊዮን ከሚቆጠር ሕዝብ መሃል የእግዚአብሔርን ድምጽ በመስማት ብቻ ታምናችሁ ልዑልንም አስደሰታችሁ። በእውነት መልካም አደረጋችሁ። ዛሬ የታመናችሁለት አምላክ ዓለምን በፍርድ ሲያካትት ታያላችሁ፣ ምስክርም ትሆናላችሁ። ለቀሪው ትውልድም መካሪ፣ ዘካሪ፣ አስተማሪ ትሆናላችሁ። ወገኖቼ፣ የእግዚአብሔር ሕዝቦች ዛሬ ለእናንተ በመታመናችሁ ልክ ልዑል በወደደ በያላችሁበት ስፍራ ኃላፊነትን፣ አገልግሎትን ታበረክቱ ዘንድ ታጭታችኋል። ሰው የሰጣችሁ ሳይሆን የታመኑ የልዑል ባሮች ከአባታቸው ሆነው ከልዑል ፈቃድ ጠይቀው ከበዓታቸው ሆነው ከልዑል ፈቃድ ጠይቀው ያጸኑት ነው። የትጉሃን መማክርት አባላት የልዑልም የድንግልም አገልጋይ ትሆኑ ዘንድ ዛሬ ተወዳችኋል። እንደ ጅምራችሁ ፍጻሜያችሁ እንዲያምር ተስፋችንና እምነታችን የጸና ነው። እንደተሰየመው ስም ሁሉ በስራችሁ ትጉ፣ ንቁ፣ አስተዋይ፣ ትዕግስተኛ፣ የፍቅር ሰው፣ ትሁት፣ ከስንፍና ከሽንገላ የራቃችሁ እንድትሆኑ አደራችን ለእናንተ ነው። በጾም በጸሎት የምትተጉ ቅድስናችሁን የምትጠብቁ ሁኑ። ወገኖች፣ የእረኝነት ታላቁ የሚያስወድድ የሚያስከብር ለክብርና ለሽልማት የሚያበቃ ታላቁ የልዑል እግዚአብሔር ስራ ነው። አባታችን ሐዋርያው ጴጥሮስ ከመድኃኔ ዓለም መድኃኒታችን ፈጣሪያችን ኃላፊነትን ሲቀበል የታዘዘው እንዲህ ነበር። ጴጥሮስ ትወደኛለህን? አለ ልዑል። አዎን ጌታ ሆይ አለ። እንግዲያው በጎቼን ጠብቅ። አሁንም ደግሞ ለሁለተኛ ጊዜ ጴጥሮስ ትወደኛለህን? አለው። አዎን ጌታ ሆይ አለው። ጌታም ጠቦቶቼን ጠብቅ አለው። አሁንም ለሶስተኛ ጊዜ ጴጥሮስ ትወደኛለህን? አለው። ጴጥሮስም አዎን ጌታ ሆይ እንድወድህ አንተ ታውቃለህ አለው። ጌታም ግልገሎቼን ጠብቅ አለው። እንግዲህ ወገኖቼ በግ የጠነከረ ክርስቲያን ማለት ነው። ኃላፊነትም በአቅሙ ልክ ይሸከማል። እንዲሁም ጠቦት እንዲሁ በእምነት ወጣት ክርስቲያን ማለት ነው። ብዙ የሚማር በዚያውም ልክ ብዙ የሚፈጥን ነው። በትዕግስት ሊያዝ ይገባል። እሱም የአባቶችን አካሄድ ሊያስተውል በዚያም ሊገዛ ያስፈልገዋል። ግልገሎች ሕፃን ልጅ ማለት ነው። ሕፃን ወተት እንዲያስፈልገው መልካሙን የሚያበረታቸውንም የሚያጽናናቸውን መንገድ ማስተማር ያስፈልጋል። ወገኖቼ እንግዲህ በስራችሁ ሁሉ በቅድስና፣ በፍቅር፣ በመተሳሰብ፣ በትጋት መንፈሳዊ ስራችሁን አከናውኑ። ከጠላትም ተጠበቁ። አለ ጊዜውም ከክፉዎች ጋር አትጋጩ፣ ለሁሉም ጊዜ አለውና። በተለያየ መንገድ ተመዝግባችሁም ሳትመዘገቡ መታወቂያን ካገኛችሁ በኋላ በትጉሃን መማክርት ውስጥ የምትሳተፉ ወገኖቼ ሁሉም መልካም እንደማይሆን ጠላት የሚጠቀምበት ያገኘውን መልካም እድል የሚጠፋውን ዓለም መልሶ በመናፈቅ እንደ እስራኤላውያን በሲና በረሃ እንደቀሩት እግዚአብሔርን ቸርነቱን ንቀው ግብፅን የተመኙትን ክብርን ጸጋን የናቁትን እንዴት እንዳጠፋቸው የምታውቁት ነው። ዛሬም በእኛ ውስጥ ለክፉ ስራ የገቡ እንዳሉ ብናውቅም ራሳቸውን እንጂ ማንንም እንደማይጎዱ አውቀው በተሰጣቸው እድል መጠቀም የሚበጃቸው መሆኑን አበክሬ ልገልጽ እወዳለሁ። የማይታይ የተሸፈነ ወደ ብርሃንም የማይወጣ ክፉ ስራ በልዑል ፊት እንደማይኖር ሊታወቅ ይገባል። አንድ የአባቶች አባባልን ሁሉም የሚያውቀውን ብናነሳ፣ ሁለት እንቁራሪቶች በአንድ ኩሬ ውስጥ ተቀምጠው ሳለ አንደኛው እንቁራሪት አውጣኝ አውጣኝ አድነኝ እያለ ይጸልያል። አንደኛው ደግሞ ዝም በል አርፈህ ተኛ አትረብሸኝ ይለዋል። ተማጽኖን ያላቆመው እንቁራሪት ከውሃው መውጣቱን ለአንድ ጓደኛው ነግሮት ወጥቶ ሄደ። ያኛው ተመችቶት ነበርና በጓደኛው ሞኝነት እየተሳለቀ በውሃው ምቾት ተውጦ መኝታውን ቀጠለ። ከጥቂት ሰዓታት በኋላ በአካባቢው የአንድ ሰው ቤት ተቃጠለ። ህዝቡም ጎረቤቱም እሳቱን ለማጥፋት ተራወጠ። ባሊውን እንስራውን ይዞ ውሃ እየቀዳ በተቃጠለው ቤት ላይ ማፍሰስ ጀመረ። ውሃውን የሚቀዱት እንቁራሪቱ ከተኛበት ኩሬ ነበርና የተኛውን እንቁራሪት በባሊ አንዱ እሳት አጥፊ ጨልፎት ወደ እሳቱ በረረ። ውሃውንም እንቁራሪቱንም በእሳት ውስጥ ወረወረ። እንቁራሪቱን በእሳት ተቃጥሎ ሞተ። አያችሁ፣ ፈጣሪውን የለመነ የታመነ ከክፉ የራቀ በእውቀቱ ያልተመካ በዘመኑ ገዢዎች ፍርፋሪ ያልተገዛ በፈጣሪው የታመነ ያመልጣል። የሁለቱ እንቁራሪቶች ተግባር የሚያስተምረን ይህንን ነው። ያለንበት ወቅት ደግሞ ይህንኑ የሚያሳይ ነው። እንግዲህ ወገኖቼ በትዕግስት በማስተዋል ሆናችሁ በእግዚአብሔር የተሰጣችሁን መልካም እድል ወደ መልካሙ ዘመን የሚሸጋገር ሽልማት በአግባቡ ተጠቀሙበት። ከልዑልና ከድንግል በስተቀር የመጣውን ታላቅ ቁጣ የሚያሻግር ማንም የለም። ዛሬ የምታዩት የትዕቢተኞች፣ የጥበበኞች፣ የመጥፎ ገዢዎች፣ የዘራፊዎች፣ የጨካኞች፣ የገብጋቦች፣ የዘረኞች፣ የእምነት ነጋዴዎች፣ በጥቅሉ የክፉዎች ዓለም አብቅቷል። አብዝተው ቢጮሁም በእሳት የሚበላ እየጮኸ አይደለም እንዴ የሚጠፋው? ሊታረድ ሲል የሚንፈራገጠው ከብት ሞቱን አውቆ አይደለም እንዴ? አትደነቁ፣ አትገረሙ። የሚሆነው ይሆናል። ፍርዱም በኢትዮጵያ ዓለም ብርሃን መልእክታት ደብዳቤዎች እንደተገለጸው ይከናወናል። ልዑል በሰከንድ ማጥፋት ገዶት አይደለም በሂደት ጠረጋውን የሚያካሂደው። ጠላት በሂደት እንዲደቅ ዋጋም እንዲከፍል በጠረጋው ውስጥም ያላስተዋሉ የዋህና ቅኖች ልብ ገዝተው በመሸም ሰዓት ቢሆን ወደ ፈጣሪ እንዲመለሱ ለማድረግ ብቻ ነው። በማስተዋል ስላነበባችሁት ከልብ አመሰግናችኋለሁ። በነገር ሁሉ ልዑል ድንግል ማስተዋል ይስጧችሁ። ወገኖቼ አንዳንድ ወገኖች ከቤተ ክርስቲያን የወጣን አድርገው ያስቡናል። እኛ የኢትዮጵያ ኦርቶዶክስ ቤተ ክርስቲያን የፈጠረችን ልጆቿ ነን። ከቤተ ክርስቲያን ወጥተን እኛ ሕይወት የለንም። ሕይወታችን ቤተ ክርስቲያናችን ናት። በቤተ ክርስቲያናችን የነገሱትን ግን ተኩላዎች፣ ጨካኞች፣ አውሬዎች፣ ነጋዴዎች፣ ዘረኞች፣ ቀጣፊዎች፣ አታላዮችና የተለያየ እምነት ካባ ጥልቀው ከፊሉ ቅባት፣ ከፊሉ ታድሶ፣ ከፊሉ ደግሞ ጸጋ ነኝ እያለ የካቶሊክን፣ የፕሮቴስታንትን፣ የመንግስትን አጀንዳ አዝለው ቤተ ክርስቲያናችንን የንግድ ጣቢያ፣ የዘረፋ ጣቢያ፣ የክፋት መፈብረኪያ አድርገው እጅግ እንድትጎዳ ያደረጉትን ሁሉ ውስጧ ሆነን እዛው ውስጥ ሆነን እንታገላችኋለን እንጂ እኛ ከቤታችን አንወጣም። ከቤቷ መውጣት ያለባችሁ ዘራፊዎች፣ ሌቦች፣ ቀጣፊዎች፣ ክፉ እረኞች ናችሁ። ክፉ እረኛ ተወግዶ መልካም እረኛ እንዲተካ እኛም እንመኛለን። ልዑልም ስለወሰነ ኃያሉ ጌታ እግዚአብሔር የአብርሃሙ ሥላሴ ቃሉን ስላጸና ድንግልም ስለወሰነች ቃሏን ስላጸናች ይህ እንደሚከናወን አትጠራጠሩ። ነገ የተጉትን እግዚአብሔር የወደዳቸውን በመንፈሱም የጸኑትን እውነትን ያነገሱትን በእግዚአብሔር የተወደዱትን እረኞች እናያለንና እግዚአብሔርን በፍቅርና በታላቅ እንባ በደስታ የሚያገለግሉትን ዘመናቸውን ሁሉ በፍቅሩ የሚዋጁትን ሕዝቡንም በመልካም ምስጋናቸው በመልካም ጸሎታቸው በረከትን የሚያዘንቡለትን ቤተ ክርስቲያን እንደነዚህ እንደ ፀሐይ በሚያበሩ አገልጋዮች እስክትሞላ ድረስ ምኞታችን፣ ጥረታችን፣ ፍላጎታችን ሁሉ አይገታም። እግዚአብሔር አምላካችን ልዑል ኃያል ጌታ ይህንን ሁሉ እውን ሊያደርገው ስለወሰነ ስራውም ስለተጀመረ ተጠራጊዎች ጊዜ ይጠብቃሉ እንጂ ከቤቱ ጸድተው መወገዳቸው አይቀርም። ዛሬ በየቦታው ሚዲያ፣ ፕሬስ ምን ተመቸን ብለው ገንዘቡም ጉልበቱም ስላላቸው ከመንግስት ጋር ተጣምረው ከዓለም አቀፍ ስለላዎች ጋር ተዋቅረው እኛን እውነትን ስለገለጽን እኛን ለማጠልሸት፣ ለማንቋሸሽ፣ ለመንቀፍ ሌት ተቀን የማይቧጥጡት ነገር የለም። ወገኖቼ እኛ በዚህ አንደነቅም። እናንተ ያልጸናችሁ ከእምነቱም ጉድለት የሚታይባችሁ ግን ወደ ፈጣሪ በብርቱ ጸልዩ፣ በብርቱ ጹሙ፣ የእግዚአብሔርን ምክር ስሙ፣ አድምጡ። ከተመሰረታችሁበት እውነት ላይ አትንቀሳቀሱ። ቤታችሁን፣ ቤተ ክርስቲያናችሁን አባቶቻችሁ የተከሉትን ደማቸውን ያፈሰሱበትን በሰማዕትነት ያለፉበትን የእግዚአብሔርን ቤት፣ የድንግልን ቤት፣ የቅዱሳን ሊቃነ መላእክትን ቤት፣ ስማቸው የሚከብርበትን ቤት የትም ጥላችሁ አትሄዱ፣ አትሸሹም፣ አትናወጡ። ዛሬ ቤተ ክርስቲያን የተዘጋችው ክፉዎችን አታላዮችን ለመንቀስ እንጂ የእግዚአብሔርን ሕዝቦች ለመበተን አይደለም። እግዚአብሔርማ በቤቱ የታመኑትን ሊሰበስብ ነው ስራውን የጀመረው። ጉባኤ ዘርግተው ወጣቱን ወደ ጥፋት የሚሰዱትን ለንግድ ለገንዘብ ስብሳቡ ብቻ ቤተክርስቲያንን የዋሉትን ቅዳሴውን የከበረውን ኪዳኑን ማድረሱን ሁሉ ያራከሱትን እነዚህን ክፉ እረኞችን እግዚአብሔር ጠርጎ ገና ያስወግዳል። ይህን አትጠራጠሩ ወገኖቼ። ሌላው ላስገነዝባችሁ የምወደው ፎርም ስትሞሉ ከዚህ ጋር የተያያዘ ፎርም ሲመጣላችሁ ፎርም ለመሙላት የምትቸገሩ ሰዎች አላችሁ። ቃለ መሐላ ፈጽሙ የሚል ውስጡ ስላለ ይህ በፈቃዳችሁ ላይ የተመሰረተ ድርጊት እኮ ነው። እግዚአብሔርን አገለግላለሁ ብላችሁ በልባችሁ ከወሰናችሁ አዎ ወስኛለሁ ላገለግለው ብላችሁ እኮ ማለት ነው። ነገ ለስራው ስትፈለጉ በፈቃዳችሁ እንድትገኙና እንድታገለግሉ እኮ ነው። የክብር ጥሪ ማለት ነው። አይ አንፈልግም ደግሞ ይሄም መብታችሁ እኮ ነው። መታወቂያውን ብቻ ወስዳችሁ መቀመጥ ትችላላችሁ። ተመዝግባችኋል፣ መቀመጥ ትችላላችሁ። አለመሙላትም ትችላላችሁ። ይሄ መብታችሁ ነው። ይሄ ሁሉ መብታችሁ ነው። እግዚአብሔርን ለማገልገል ፈቃድ እኮ ነው የሚያስፈልገው። የከበረን አገልግሎት ለማግኘት እኮ መታደልም ነው። ዛሬ ለዚህ የሚሆን ቃል አላችሁ ወይ? ነገ በአቅማችሁ ልክ ልዑልን ልታገለግሉ የሰራዊት ጌታ እግዚአብሔርን በማንኛውም በአቅማችሁ ስፍራ ሁሉ ልታገለግሉ ትወዳላችሁን? አዎን ስትሉ ደግሞ አዎ ካላችሁ ደግሞ በስሙ መሐላ አድርጉ ወይም ቃላችሁን አጽኑ እውነት በማለት ብለን ነው።
ይህንን የገለጽንላችሁ። ሌላ ምንም በዚህ ውስጥ የሚነገር ሚስጥር የለውም። ሚስጥሩ በፈቃዳቸው ሊያገለግሉ የወደዱትን ለይተን እንድናውቃቸውና በኋላም ለስራው ለአገልግሎቱ ሲጠሩ እንዳንቸገር እነሱን ፈልገን ለመጥራትና በቦታ በቦታው ለማስፈር ለአገልግሎቱ ለማሰማራት ብቻ ነው። ስለዚህ ፎርሙን መሙላት በፈቃድ ነው። ባትፈልጉት ደግሞ አትሙሉ። መታወቂያው ብቻ ይበቃናል፣ መብታችሁ ነው። የለም ፎርሙን ሞልቼ በቅንነት ማገልገል እፈልጋለሁ፣ ይሄም መብታችሁ ነው። እናንተ ለምትከብሩበት፣ ነፍሳችሁን ለምታድኑበት፣ በእግዚአብሔር ተወዳችሁ ለምትባረኩበት እኛ መንገዱን ማሳየት መንገር እንጂ ከዚህ ውጪ ሌላ ምን ማለት ይገባናል? ስለዚህ ወገኖቼ የክብር ጥሪ እንጂ የፍቅር ጥሪ እንጂ የግዴታ ጥሪ የለም። የምንሰራው የምናገለግለው አምላካችንን ወደነው ታምነንለት ነው። ከዚህ ውጪ ሌላ ምን ዓለም አለ? ነገ ሁሉም በመልካሙ ሰዓት እኔም ላገልግል እኔም ላገልግል ሽሚያ ይሆናል። በመልካም ሰዓትማ ማንም ጀግና ነው። በክፉ ሰዓት በመጥፎ ሰዓት ነው ታማኝነት የሚረጋገጠው። በእግዚአብሔርም ፊት ዋጋ ያለው በሚፈትን ሰዓት በክፉ ሰዓት ጸንቶ መገኘት ነው። ይህንን ደግሞ ታጡታላችሁ ብዬ አልገምትም። እንግዲህ ሌላው ማነሳላችሁ ነጥብ ደግሞ ገንዘብን የተመለከተ ነው። እኛ የእግዚአብሔር ባሮች እግዚአብሔር የሰጠንን አገልግሎት ወደ እናንተ ለማድረስ የምንተጋው ፈቃደ እግዚአብሔርን ለመፈጸም፣ እውነትን ለመግለጽ፣ የእግዚአብሔርን የቃል ኪዳኑን ተስፋ እንድትጨብጡ፣ ወደ መልካሙ ዘመን እንድትሸጋገሩ ለማድረግ ብቻ ነው። በታዘዝንበት መትጋት የኛ ፈንታ ነው። ለዚህም ነው ሁልጊዜ ወደ እናንተ በምክርም በመግለጽም በሁሉም ለመድረስ የምንጠራው። ብዙዎች ገንዘብን ሰብስብ፣ እንርዳ፣ ያስፈልገውን ሁሉ እናድርግ የሚሉን ከውጭም ከሀገር ውስጥም ከውጭም ያሉት ሁሉ ይህንን ይሉናል። ስለ በጎ ሐሳባቸው ስለ ቅንነታቸው አብዝቶ እግዚአብሔር ይባርካቸው። ዛሬ ግን እኛ ገንዘብ አንሰበስብም ወገኖቼ። ገንዘብ በሚያስፈልግበት ሰዓት እናንተ በግልጽ በምታውቁት ውጤቱንም ዓላማውንም በምትረዱበት ለቁጥጥርም ለግልጽነቱም አመቺ ጊዜ ሲሆን ያን ጊዜ ራሳችሁ ገንዘባችሁን በሚፈለገው ቦታ ስራ ላይ ታውላላችሁ እንጂ እኛ ዛሬ በየባታችን ሆነን ገንዘብ የምንሰበስብበት ምንም ምክንያት የለም። በእርግጥ ገንዘብ ሳያስፈልገን ቀርቶ አይደለም። ለተለያዩ ጽሁፎች፣ ለመታወቂያም፣ ለተለያዩ ነገሮችም ዝግጅት እንኳ ብናደርግ ይህንንም ለመፈጸም ብንጥር ገንዘብ አስፈላጊ ነው። ገንዘብ አይጠቅምም ብለን አይደለም ይህንን የምንላችሁ። ዘመኑ ጊዜው መጥፎ ነው። ገንዘብን በአግባቡ ለመዋልም የሚያመች ጊዜ አይደለም። ተጠያቂነትንም ለማስፈን አይመችም። ወደፊት እንዳስፈላጊነቱ ከእናንተው ጋር ከወንድሞቻችን እናቶቻችን፣ ከአባቶቻችንና ከእናቶቻችን ጋር በግልጽ በይፋ ተመካክረን እንዴት መደረግ አለበት፣ ምንስ መደረግ አለበት ለሚለው ሁሉ ራሱን የቻለ ርዕስ ወስደን በጊዜውና በሰዓቱ እንነጋገርበታለን። የእግዚአብሔርን አስራት ካወጣችሁ ደግሞ ለብቻው አስቀምጡት። የራሱን ሂሳብ ከፍታችሁለት መቆጠብ ትችላላችሁ፣ ማስቀመጥ ትችላላችሁ። ጊዜው በሚፈቅድ ጊዜ ደግሞ ለበጎ ስራ እንዲውል እንጥራለን ማለት ነው። ዛሬ ግን ለዚህ የሚመች ጊዜ የለም። ነገ ቁጣው ቅርብ ነው። ሲደርስ ብዙ ጥፋቶች ይከናወናሉ። መሰብሰብ የሚገባንን ሰው ለማሰባሰብ የትራንስፖርት፣ የመጠለያ፣ የተለያዩ ጉዳዮችን ለመሸፈን በምንጥርበት ጊዜ ያን ጊዜ ለሸመታውም ለምኑም የሚያገለግል ስለሆነ ያን ጊዜ ተጋግዘን የሚሰራውን በግልጽና በሚታይ በሚታወቅ በግልጽ ስራ ላይ እንዲውል እናደርጋለን። ዛሬ ግን ለዚህ የሚመች ጊዜ የለምና በዚህ እንዳትከፉ ይቅርታችሁን እንጠይቃለን። ገንዘብን ዛሬ አናነሳም። እንግዲህ ወገኖቼ ስለ ትጉሃን መማክርት ይህንን ያህል ከተነጋገርን በቂ ይሆናልና ይህም በማስተዋል ደጋግማችሁ አዳምጡት። ራሳችሁንም ከዚህ ከተናገርነው አንጻር መርምሩና ሊሆን የሚገባውን በህሊናችሁ ወስኑ። በፈቃዳችሁ ነውና ወደ አገልግሎቱ የምትገቡት። መታወቂያን በተመለከተ ደግሞ ከ1 እስከ 4 የተገለጹትን ሰዎች ልትሰጧቸው ሊያገኙ ይገባቸዋል ብላችሁ ካመናችሁ ሊያሟሉ የሚገባውንም ማወቅ ይገባችኋል። እነዚህ ሰዎች የኢትዮጵያ ዓለም ብርሃን መልእክታትን ከ1 እስከ 8 የተገለጹትን 15 ዓመት ጉዞ ያደረጉትን ተቀብለው አድምጠው እነሱም አምነውበት በትንሣኤው ተስፋ አድርገው ለሌሎችም ደግሞ ይህንን እውነት ገልጸው ሌሎችም እንዲረዱት አድርገው ለብዙዎች ደግሞ ብርሃንን አሳይተው የተጉ የለፉ ከሆነ አሁንም ደግመን እንላለን ይገባችኋልና እነዚህን ለኛ አሳውቁን። ይሄ ዋናው ተልኳችሁ ነው ማለት ነው። ያልተገባቸውን መናፍቃንን፣ ቀጣፊዎችን፣ ለተለያየ ተልኮ የሚሰማሩትን እንደነዚህ አይነቶቹን ግን ማስተናገድ በእግዚአብሔር ፊት ክፉ ስራን መስራት ነውና በዚህ ተጠበቁ። ለዘመድ ለወገን ለቤተሰብ ብላችሁ አታድሉ። እውነትን ማንገስ እኮ ማለት እውነትን ማድረግ ማለት ነው። እውነትን መፈጸም ማለት ነው። በእውነት ተግባር ላይ አለማድላት ማለት ነው። እውነትን ያነገሰ ሰው ፍትሃዊ ነው፣ ዳኛም ነው። እውነትን ነው የሚያጸናው እንጂ ድለላን አያውቅም። በእምነቱ ደግሞ አይደራደርም። እምነት ለድርድር አይቀርብም። ነገ በእግዚአብሔር ፊት ታምናችሁ ለመቆም እኮ እውነተኛ ሰዎች መሆን አለባችሁ። ዘመዳችሁ፣ ወገናችሁ የምትወዱት ስለሆነ ያላገለገለውን አገለገለ፣ ያልደከመውን ደከመ፣ ያላመነበትን አመነ ብላችሁ ብትገልጹ ያ በእኛ ብቻ አይደለም በእግዚአብሔር ዘንድ እጅግ የሚያስቀይም እግዚአብሔርም የሚያዝንባችሁ ስለሚሆን በዚህ ጥንቃቄ እንድታደርጉ ወንድሞቼ፣ እህቶቼ፣ አባቶቼ፣ እናቶቼ ሁሉ እመክራችኋለሁ። በተረፈ ሁሉንም ነገር ስላዳመጣችሁኝ በትዕግስት ስለሰማችሁ አመሰግናችኋለሁ። የእግዚአብሔር በረከት ቸርነቱ ከሁላችሁም ጋር ይደር። አሜን።